ሳባ የነገሰችው በአክሱም አቅራቢያ በጥንቱ አጠራር ሳባ በምትባለው ከተማ ነበር። ንግሥተ ሳባ በአባቷ በአጋቦስ ወይም ተዋሲ ሀገር ተተክታ ኢትዮጵያን መግዛትና ማስተዳደር የጀመረችው ከክርስቶስ ልደት በፊት ከ1013 ጀምሮ ነው። ንግሥተ ሳባ የሚለውም ስሟ ሳይሆን የሳባውያን ንግሥት ማለት ነው። የንግሥተ ሳባ መጣሪያ ስሟ በክብረ ነገሥት ማክዳ፣ በመጽሐፈ ነገሥት በቀዳማዊና ካለ፣ በዜና መዋዕል ንግሥተ ሳባ፣ በወንጌል ንግሥተ አዜብ ትባላለች። በዚያ ዘመን የኢትዮጵያ ወሰን ወይም የንግሥተ ሳባ ግዛት በስፋቱ በምስራቅ እስከ ማዳጋስካር፣ እስከ ፋርስ ባህር፣ በምዕራብ እስከ ኑቢያ፣ እስከ ምስር ወይም ግብጽ ጠረፍ፣ በደቡብ እስከ ኒያንዛ የቪክቶሪያ ባህር ድረስ ነው ይባላል። በእርሷ ዘመን በኢትዮጵያ የአረብ፣ የግብጽ፣ የህንድ፣ የኢየሩሳሌም ሰዎች የዘመኑን ሸቀጣ ሸቀጥ፣ ልብስ፣ ሽቶ፣ ዕጣን፣ ወርቅና ሌሎች አስፈላጊ ነገሮችን ይነግዱ ነበር። በዚሁ ዘመን ደግሞ በኢየሩሳሌም የነገሰው የዳዊት ልጅ ሰለሞን ነበር። ንግሥተ ሳባ በኢትዮጵያ ሰለሞን በኢየሩሳሌም ነግሶ በነበረበት ዘመን ታምሪን የሚባል ነጋዴ ከኢትዮጵያ ወደ ኢየሩሳሌም እየተመላለሰ ይነግድ ነበር። እርሱም ለንጉሥ ሰለሞን የሚሆኑ ጥሩ ጥሩ ዕቃዎች ከኢትዮጵያ ገዝቶ ወስዶ ለሰለሞን ካስረከበ በኋላ ሲመለስ የሰለሞንን የቤተ መንግስት ስነ ስርዓትና ጥበቡንም ክብሩንም ሁሉ ለንግሥተ ሳባ ነገራት። በታምሪን አማካኝነት የተጀመረው ግንኙነትም እየቀጠለ ሄደ። በዚህ ነጋዴ አማካኝነትም በሁለቱ ነገስታቶች አገር የማይገናኙ ዕቃዎችን በስጦታ መልክ ይላላኩ ጀመር። ንግሥት አዜብ የንጉሥ ሰለሞንን ጥበብ፣ የቤተ መንግስቱና የስርዓቱን ሕግና አደረጃጀት በደንብ ከሚያውቀው ከታምሪን አንደበት ብዙ ጊዜ ከጠየቀች ከሰማች በኋላ በመጨረሻም በጆሮዋ የሰማችውን በዓይኗ ለማረጋገጥ ብዙ ወታደሮቿንና ደንግጥሮቿን ይዛ ለሰለሞን የምታበረክተውን ልዩ ልዩ ስጦታ አስጭና በነጋዴው መሪነት ወደ ኢየሩሳሌም ተጓዘች። በደረሰች ጊዜ ንጉሥ ሰለሞን በታላቅ ክብርና በደስታ ተቀበላት። እርሷም ከኢትዮጵያ ይዛለት የሄደችውን የከበረ ዕንቁና ወርቅ፣ ሽቶና ሌሎች ስጦታዎችን አበረከተችለት። ንጉሥ ሰለሞንም ስጦታዋን በክብር ተቀብሎ ልዩ ማረፊያ ቦታ መርጦ ለእርሷና ለአጃቢዎቿ አዘጋጀላቸው። በየቀኑም በእርሷ ትእዛዝ በሬ፣ በግና ፍየል እንዲሁም መጠጥ ለአጃቢዎቿም ለራሷም እንደ ደንቡ ሲያቀርብላቸው ቆይቶ አንድ ቀን ንጉሥ ሰለሞን ለንግሥተ ሳባ ክብር ትልቅ ግብር ወይም ግብዣ አዘጋጅቶ ጠራት። ከዚህ ግብዣ ቀደም ብሎም ቤተ መንግስቱና ቤተ መቅደሱን ሲያስጎበኛት ነበር። በዚህ ዕለት ደግሞ ስለ እርሷ ክብር በተዘጋጀው ግብዣ የአዳራሹን አይነት፣ የመሳፍንቱንና የመኳንንቱን አገባብና አቀማመጥ ለማሳየት በራሱ ዙፋን አቅራቢያ ለእርሷ ልዩ ዙፋን አዘጋጅቶ ዙፋንንም እርሷ ከውስጡና ማናቸውንም ነገር ለማየት እንድትችል ከውጭ በኩል ግን እሷን ማንም እንዳያት ተደርጎ በተሰራ መስታወት መሰል ነገር አስጋርዶ አስቀመጣት። በዚህ በአማረ ዙፋን ተቀምጣ የመሳፍንቱንና የመኳንንቱን የወታደሩን አገባብና አቀማመጥ፣ በየክፍሉ የሚያገለግሉትን የወይን ጠጅ አሳላፊዎችና የሰራተኞችን አለባበስና የስራቸውን ቅልጥፍና እየተመለከተች ተደነቀች። ግብዣው ሲጠናቀቅም ንጉሥ ሰለሞን ንግሥተ ሳባን ሊያነጋግራት እርሷ ወዳለችበት ዙፋን ሄደ። እርሷም የጥበብንና የስራህን ነገር እዚህ ሆኜ በዓይኔ ተመለከትኩ፣ በሀገሬ ሳለሁ ከሰማሁት እጅግ ይበልጣል በማለት አድናቆቷን ገለጸች። ከዚያም ወደ ተዘጋጀላት ሰፈሯ ለመሄድ ስትጠይቀው መሽቷልና እዚህ እደሪ አላት። በዚህን ጊዜ ሌሊት ላይ ንጉሥ ሰለሞን ንግሥተ ሳባን ተገናኝቷት አደረ። እናም ጸነሰች። በዚህን ጊዜ ንግሥተ ሳባ ልጅህ መሆኑን የምትረዳበት ምልክት ስጠኝ በማለት ከሰለሞን የጣቱን ቀለበት ተቀብላ በቶሎ ወደ ሀገሯ ተመለሰች። እዚህ ላይ ታሪከ ነገሥትና ክብረ ነገሥት ሰፋ ያለ ሐተታ በመስጠት እግሯ ላይ ሾና እንደነበረና ኢየሩሳሌም ስትደርስ እንደወለቀላት፣ ጨው የበዛበት ምግብ አበልቶ በውሃ ጥም ወደ እሷ መኝታ ውሃ ፍለጋ እንደሄደችና በዚያም ዘዴ እንደተገናኛት ወዘተ የሚል ነገር ሰፍሮ ይገኛል። የሆነ ሆኖ ንግሥተ ሳባ ጸንሳ ልትመለስ ስትነሳ በኢየሩሳሌም ርስት ይሆናት ዘንድ ቦታ ሰጥቷት አብያተ ክርስቲያናት ታንጾበት ዛሬ ድረስ መንፈሳዊ አገልግሎት እየተሰጠ ይገኛል። የደር ስልጣን ገዳም ማለት ነው። ንግሥተ ሳባ ከነ አጃቢዎቿ ወደ አገሯ ስትመለስ የኤርትራን ባህር ተሻግራ በሐማዜን አውራጃ ማይብላ ከተባለው ቦታ አገር ስትደርስ ወንድ ልጅን ወለደች። ንግሥተ ሳባም የወለደችውን ልጅ ስሙን እብነ መለክ የሚል መጠሪያ ወጣችለት። ትርጉሙም የንጉሥ ወይም የገዥ ልጅ ማለት ነው። እብነ ሐኪምም ተብሏል። ይህም የብልህ ልጅ ማለት ነው። የመጀመሪያውም ሁለተኛውም የስም ስያሜ የጥንቱ የሳባውያን አነጋገር ሲሆን ታሪኩ የሰፈረበት ክብረ ነገሥት በሳባውያን ቋንቋ ተጽፎ ስለነበርና በኋላ ላይ እነ ንቡረ እድ ይስሐቅ ወደ ግዕዝ ሲተረጉሙት የአረበኛውን ስም እንዳለ ወስደው እንደተረጎሙት ይነገራል። ምኒልክም አድጎ 20 ዓመት እንደሞላው አባቴ ማን ነው ንገሪኝ ብሎ እናቱን ሲጠይቅ እርሷም የኢየሩሳሌም ንጉሥ ሰለሞን ነው ብላ ነገረችው።
አባቱን ሰለሞንን ለመገናኘትም የእናቱን ፍቃድ ጠይቆ ወደ ኢየሩሳሌም ሄደ። አባቱ ንጉሥ ሰለሞንም ልጁን በደስታ ተቀበለው። ባየውም ጊዜ ስሞ ባረከው። ምኒልክ ለ3 ዓመታት ያህልም በኢየሩሳሌም የኦሪትን ሕግ፣ የመንግስት አስተዳደር በዕብራይስጥ ቋንቋ ተምሮ ሲጨርስ ወደ እናቱ ወደ ንግሥት ሳባ ተመለሰ። ሲመለሱም ንጉሥ ሰለሞን ልብሰ መንግስት አልብሶ ከ12ቱ ነገድ እስራኤል 12,000 የዕብራዊ የበኩር ወንዶች ልጆችን ከእያንዳንዳቸው አንዳንድ ሺህ ማለት ነው፣ የዳዊት ልጅ ወንድሙን ጨምሮ ብልሆችንና አዋቂዎችን መርጦ ከተማሩትም ካህናትም እንዲሁም ከመሳፍንቱን ጨምሮ 22 ታላላቅ ሹማምንት ጋር ወደ ኢትዮጵያ ንጉሠ ነገሥት ሲሆን ዘንድ ልብሰ መንግስትን አሰፍቶ ቅብአ ሜሮንን በሊቀ ካህናቱ በሳዶቅ አስቀብቶ ከክርስቶስ ልደት በፊት በ982 ወደ ኢትዮጵያ ሸኘው። ንግሥተ ሳባ ልጇ ምኒልክ ከኢየሩሳሌም ሲመለስ በታላቅ ክብር ሰልፍ አድርጋ ተቀበለችው። ምኒልክና ሰዎቹ ወደ ኢትዮጵያ ሲመጡ አዛሪያስ በሚባለው ሊቀ ካህን አማካኝነት በልዑል እግዚአብሔር ጣቶች ተቀርጾ ለሙሴ የተሰጠው እውነተኛው ጽላት ወደ ኢትዮጵያ አብሮ መጣ። ይህን ጉዳይ በተመለከተ ገሚሱ አባቱ ንጉሥ ሰለሞን ፈቅዶለት እንደሰጠው፣ ሌላው በድብቅ ይዞት እንደመጣ ይናገራሉ። ያም ሆነ ይህ ጽላቱ ወይም ታቦተ ጽዮን ወደ ኢትዮጵያ እንደመጣ በግልጽ የሚታወቅ ሲሆን በአክሱም ጽዮን ቤተክርስቲያን አምላክ በመረጣቸው ሰዎች እየተጠበቀ እንደሚገኝም ይታወቃል። ከዚያም ንግሥት አዜብ ምኒልክን ተቀብላ በሕይወት እያለች በኢትዮጵያ ነገሰችው። ንግሥተ ሳባ በኢትዮጵያ ለመንገሷ ከመጽሐፍ ቅዱስ ጀምሮ በሁሉም ታሪካዊና መንፈሳዊ ጽሑፎች ውስጥ የተረጋገጠ መሆኑ እንዳለ ሆኖ ገናና ንግሥትና በጥበብ የተሞላች እንደነበረችም ይታወቃል። ከዚህም በላይ የኢትዮጵያን አጠቃላይ ገጽታ መለወጧን ልብ ይሉታል። ይህም የንግስናውን ዘር ከኢየሩሳሌም ጥበበኛ ንጉስና ጋር በማስተሳሰሯ ሙሉ ለሙሉም ባይሆንም ብዙሃኑ በጣዖት ማምለኩን ትቶ በኦሪት ሕግ እየተመራ እውነተኛውን አምላክ እንዲያውቅ የተደረገው በፍላጎት ማለት ነው በእርሷና በልጇ ዘመን ነው። ጤፍ ለምግብነት የዋለው በእርሷ ዘመን እንደሆነ ስለሚነገርላት ስለዚህች ንግስት በርካታ ጸሐፍት የጻፉላት ሲሆን ከግሪክ ሊቃውንት እንደ ሄሮዶተስ፣ መርዚ፣ ሆሜር፣ ከኢጣሊያ ሊቃውንትም ሆነ ሌሎችም የአውሮፓና የእስያ ታሪክ መርማሪዎች ብዙ ብለውላታል። ሞሪያ የተባለው የፈረንሳይ ሊቅም ስለ ንግስተ ሳባ ሲገልጽ በአክሱም አጠገብ በምትገኝ ሳባ በምትባል ከተማ ተቀበረች። ከመቃብሯ ላይም 24 ሐውልቶች አሉበት፣ አሁን ግን ተሰባብሮ አልቋል በማለት ይገልጻታል። ከንግስተ ሳባ ጋር በተያያዘ ተደጋግሞ የሚነሳው ጥያቄ ንግስተ ሳባ የአረብ ንግስት ወይስ ኢትዮጵያ የሚለው ነው። ከአምስት በላይ የሆኑ ሀገራትም የእኛ ናት የእኛ ናት እያሉ ይሻሟታል። ነገር ግን የተነሳችው ከቀድሞዋ የኢትዮጵያ ግዛት እስከሆነ ድረስ የዛሬውን ክፍፍል መነሻ አድርገን መወዛገብ አይገባንም። ያም ቢሆን ግን በዛሬው የካርታ ክለላም ብንሄድ ሳባ የኢትዮጵያ ነች። የተቀበረችውም በአሁኗ ኢትዮጵያ እንደሆነ በርካታ ጸሐፍት የተስማሙበት ነው። የተቀበረችውም በአሁኗ ኢትዮጵያ እንደሆነ በርካታ ጸሐፍት የተስማሙበት ነው። ለማንኛውም ንግስተ ሳባ ወይም ማክዳ በኢትዮጵያ 31 ዓመታት ገዝታ ልጇን ምኒልክን በሕይወት እያለች ተክታ አልፋለች። ክቡራን ተመልካቾቼ፣ በዛሬው ዕለት ስለ ታላቋ ንግስት ስለ ንግስተ አዜብ ወይም ንግስተ ሳባ የቃኘሁበትና ስለ ልጇ ስለ አቤሜሌክም በትንሹም ቢሆን የዳሰስኩበት ቪዲዮ ይህን ይመስል ነበር። በቀጣዩ ሰፋ ባለ ታሪክ እስክንገናኝ ድረስ ቸር ያቆየን። መልካም ጊዜ። አበቃው።